ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 3 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳርና ጎንደር ጥቃት፣ አብይና የጎንደሩ ጭፍጨፋ፣ አዲሱ ማስፈራሪያ፣ ጥላቻና ማህበራዊ ሚዲያው፣ የጦርነቱ መዋጮ፣ ኢትዮጵያና የሱዳን ተፋላሚዎች፣ ፍልስጤምና መንግስታቱ ድርጅት፣ የሩሲያ አዲስ ጥቃት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። በጎንደር ያገዛዙ የደህንነት አባላት ናቸው የተባሉ ቦምብ ጥለው ሰላማዊ ሰዎች ላይ ጉዳት አድርሰዋል። ማምሻውን ባህር ዳር ላይም ቦምብ መጣሉን የሚጠቅሱ መረጃዎች እየወጡ ነው። የአገዛዙ የደህንነት አባላት ሽብር እንዲፈጽሙ ተልዕኮ እንደተሰጣቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በጎንደር ዛሬ የደህንነት አባላቱ ቦምብ በመጣል ሕዝብ ለማስደንገጥና ጥቃት በመፈጸም የሽብር ተግባር መፈጸማቸውን የሚጠቅሱ መረጃዎች ወጥተዋል። በጎንደር ከተማ ማራኪ ክፍለ ከተማ ቀበሌ 17 ኢንፊኒቲ በተሰኘው ምሽት ክበብ ላይ አገዛዙ መከላከያ በስፋት ሲጠቀምበት የነበረን አንድ ፒክአፕ ተሽከርካሪ ሰሌዳ በመንቀል ጥቃት ካደረሱ በኋላ በዚሁ ተሽከርካሪ ከአካባቢው መሰወራቸውና የአገዛዙ የደህንነት አባላት ግልጽ የሽብር ተግባር እርምጃ መሆኑ ታውቋል። ይህን ተከትሎ ሰላማዊ ሰዎች መጎዳታቸውና በምሽት ጭፈራ ቤት ውስጥ የነበሩ በርካቶች መካከል ምን ያህል ሰዎች ጉዳት እንደደረሰባቸው ለጊዜው ማወቅ ያልተቻለ ቢሆንም የሞቱና የቆሰሉ ሰዎች እንዳለ ከከተማ የወጣው መረጃ ይገልጻል። ጥቃቱን ፋኖ አደረሰው ለማለትና ፋኖን ከህዝብ ለመነጠል የታቀደ ሲሆን ጥቃት አድራሾቹ መከላከያ ሲጠቀምበት የነበረውን ተሽከርካሪ ሰሌዳ ነቅለው ይጠቀሙ እንደነበር የዓይን እማኞችን ማረጋገጣቸውን ከአካባቢ የወጡ መረጃዎች ይገልጻሉ። ጥቃት አድራሾቹ በቀጥታ አምርተውበታል የተባለው ከዳሽን ቢራ ፋብሪካ ጀርባ አድራ ሆስፒታል ጎን ከሚገኝ የደህንነት መስሪያ ቤት ውስጥ ሲሆን በዚህ ጽሕፈት ቤት ውስጥ በርካታ ሰላማዊ ሰዎችን የደህንነት አባላቱ እያፈኑ እየወሰዱ ጥቃት እንደሚያደርሱና ወደ አዲስ አበባ ከመውሰዳቸውን በፊት ግፍ የሚፈጽሙበት ቦታ መሆኑ ታውቋል። ይህ በእንዲህ እንዳለ በነገው ዕለት የአባይ ድልድይ ይመረቃል በሚል ከፍተኛ ጥበቃ የተደረገ ባለበት በባህር ዳር ከተማም የቦምብ ጥቃት የተሰነዘረ ሲሆን ይህም ጥቃት በተመሳሳይ በአገዛዙ ይፈጸም ወይም ያልታወቁ ኃይሎች ይፈጽሙት ለጊዜው ማወቅ እንዳልተቻለ ያገኘነው መረጃ ይጠቅሳል። የአገዛዙ ወታደሮች ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸም፣ ዝርፊያ የሚፈጽሙ በፋኖ ስም ያደራጇቸው ሌቦችን ጭምር በማሰማራት ፋኖን ከህዝብ ለመነጠል በሚል ከዚህ ቀደም ያደረጉት እንቅስቃሴ አለመሳካቱን ተከትሎ የደህንነት መስሪያ ቤት የተባለውና የመከላከያ የደህንነት አባላት የተባሉ ግንባር ፈጥረው የሽብር ተግባር በመፈጸም ፋኖ ጥቃት አደረሰ የሚል ክስ ለማቅረብና ከዚህ ቀደም እንዳደረጉት ፋኖን በአሸባሪነት ለመክሰስ ተመሳሳይ ድርጊቶችን በተለያዩ ቦታዎች ለመፈጸም አቅደው የነበረ ሲሆን ይህንኑ ተግባር አጠናክረው ለመቀጠል መወሰናቸውን የዛሬውን የጎንደሩ ጥቃት ማሳያ መሆኑ እየተገለጸ ነው። ተስፋ የቆረጠው አገዛዝ ተመሳሳይ እርምጃዎችና ጥቃቶች ሊያደርስ እንደሚችል ከዚህ ቀደም ሲገለጽ የቆየ ሲሆን በጎንደር ቀበሌ 18 ከዚህ ቀደም ፋኖ ይወስዳቸው በነበሩ ግልጽ የተጠኑ ጥቃቶች ፖሊስ ጣቢያና ያገዛዙ ባለስልጣናትና ስልጣን ጠባቂው ጦር ላይ ያነጣጠረ ሲሆኑ የዛሬውን ቦምብ ጥቃት ግን በግልጽ በአገዛዙ የደህንነት አባላት ተቀነባብሮ የተወሰደ መሆኑ ታውቋል። ይህ በእንዲህ እንዳለ በአገዛዙ ስልጣን አስጠባቂ ወታደሮችና አብይ አህመድ ስልጣን ከወጣ በኋላ ያቋቋመው ኮሬ ነጌኛ የተባለ የጸጥታ ኮሚቴ የሚል ስያሜ የተሰጠው ህገወጥ ግድያ፣ አፈናና እስር የሚያካሄድ ቡድን ለተመሳሳይ ተልዕኮ ከዚህ ቀደም እንዳደረገው በአማራ ክልልም ተመሳሳይ እርምጃ እንዲወስድ ተልዕኮ ተሰጥቶታል የሚሉ መረጃዎችም መውጣት ጀምረዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በአገዛዙ ካድሬዎች መካከል ጭምር አልፎ አልፎ አለመግባባቶች እንደነበሩ የሚጠቅሱ መረጃዎች በተለይም ለፋኖ መረጃ ያቀብላሉ በሚል በጭፍን ጠርጥረናቸዋል ያሏቸው ላይ ግድያ ለመፈጸም ሰሞኑን እቅድ ጭምር ማውጣታቸው ታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ያሰበውን አለማሳካቱን ተከትሎ የአገዛዙን ወታደራዊ አዛዦች ለመደለል በገፍ የሰጠውን የማዕረግ ሽልማት ተከትሎ የፋኖ ሹመት ተብሎ የሚጠራው በዘመቻ የተካሄደው የማዕረግ እድገት በተመሳሳይ እድገቱን መሰረት ያደረገ ደሞዝ መስጠት እንዳልተጀመረ ይህም በቅሬታ በአገዛዙ ስልጣን አስጠባቂ ጦር መኮንኖች መካከል በቅሬታ የተነሳ መሆኑ ታውቋል። እድሜ ለፋኖ ብለው የተቀበሉት ሹመት ማዕረግ ብቻ ሆኖ መቅረቱና ደሞዝ በአዲሱ ማዕረጋቸው መሰረት ማግኘት አለመቻላቸው ቅሬታ ያስነሳ መሆኑ ታውቋል። ይህ በእንዲህ እንዳለ ባህር ዳሩ ማምሻውን የተወሰደው የቦምብ ጥቃት የአገዛዙ መጠቀሚያ በመሆን በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ ቅስቀሳ ያደረገ ያለውና የአብይ አህመድ ልሳን የሚባለው የአማራ ሚዲያ ኮርፖሬሽን አካባቢ የተሰነዘረ መሆኑ ታውቋል። ጥቃቱን ተከትሎ የተወሰኑ ሰዎች ላይ ጉዳት መድረሱና ወደ ሆስፒታል መሄዳቸውን የሚጠቅሱ መረጃዎችም ዘግይተው መውጣት ጀምረዋል።
በኢትዮጵያ ውስጥ በዘመን አመጣሹ የማህበራዊ ትስስሮች በሚሰራጩም ጾታ፣ ብሔርና ሃይማኖት ተኮር አስተያየቶች የተነሳ በርካታ ሴት እህቶችን ከተጠቃሚነትም እየራቁ መሆናቸውን አንድ ጥናትም አረጋገጠ። መቀመጫውን በእንግሊዝ ያደረገው ለትርፍም ያልተቋቋመው The Center for Information Resistance በእንግሊዝኛው ምህጻረ ቃል CIR የተባለው ተቋም ባደረገው ጥናት ፌስቡክም፣ ቴሌግራምና የቀድሞ ትዊተር የአሁኑ ኤክስም የማህበራዊ ትስስሮች ላይ ከሚወጡ ዘርና ሃይማኖትም ተኮር ጸያፍ አስተያየቶች የተነሳ በአብዛኛው ሴት እህቶችን እያጠቁ በመሆናቸው አብዛኞቹ ኢትዮጵያውያን እህቶች የማህበራዊ ተሳትፏቸውን ከመጠቀም ከማህበራዊ ህይወትም ወይም public life ም ራሳቸውን ማራቅን ይመርጣሉ ብሏል ጥናቱ። በጥናቱ መሰረት በአብዛኛው ከተካሄዱ ዳሰሳዎች መካከል ከ2000 በላይ አቀጣጣይና ሴቶችን የሚያገሉ ወይም የሚያርቁ ናቸው የተባሉ ቃላት በአማርኛ፣ በኦሮምኛና በትግርኛ በአብዛኛውም በእንግሊዝኛም ቋንቋም በመለስተኛ ደረጃ በተግባር ላይ ያዋላቸው ሲሆን በሳምንቱ አጋማሽም ይፋ የተደረገው ጥናትም ይገልጻል። ድርጅቱ ባካሄደው ጥናት 78% ያህሉ አስተያየት ሰጪ እህቶች በማህበራዊ ትስስሮቹ አማካኝነት በደረሰባቸው የጥላቻ ንግግሮችና መንጓጠጦች የተነሳ የስጋት ስሜትም እንደሚሰማቸው መናገራቸውን የገለጹት የሲአይአር ዋና አዘጋጅና ተመራማሪዋም ፌሊሲቲ ሙልፎርድ በኢትዮጵያ የሚገኙ እህቶች ላይ የሚደርስባቸውን ትንኮሳም መረጃን የሰብአዊ መብትም ተሟጋቾችም ለስራቸው ሊጠቀሙበትም ይገባልም ብለዋል። በሴቶች ጉዳይ ዙሪያም የተለያዩ ስራዎችን የሚያከናውነው ሴታ ሴትም ፓወር የተሰኘውም ተቋም ጣምራ መስራችም የሆኑት ቤተልሔም አካለ ወርቅም ቢሮአቸው ለተጠቁ እህቶችም ጥብቅና ለመቆም የተቻለውን ጥረትም እንደሚያደርግና በሩም አገልግሎቱም ክፍት መሆኑን ገልጸዋል። ከ3 ዓመት በፊት የተቋቋመው ለሰብአዊ መብትም ጥበቃ የቆመው The Ethiopian Human Right Defense Center ዋና አስተባባሪ የሆኑት ቃል ኪዳን ተስፋዬም እንዲሁም ጉዳዩ በቀላል መታለፍ እንደሌለበት ገልጸው ችግሩን ለመቅረፍም አጥፊዎችን በማስተማርና በማረቅም ረገድ መንግስታዊ ተነሳሽነትና የህግም አርቃቂዎችም ተሳትፎ ወሳኝነትም አለውም ብለዋል።
በደቡብና ሰሜን ጎንደር ሰሞኑን በርካታ ሰላማዊ ሰዎችን ያስጨፈጨፈው አብይ አህመድ ዛሬ በጎርጎራ የገዢው ብልጽግና ፓርቲ የ9 ወር የስራ አፈጻጸም ሪፖርት ገምግመናል ብሏል። በርካታ ሰራዊት ከተለያዩ አቅጣጫዎች ጎርጎራን በመክበብ የስርዓቱ ገዢዎች የወደቀባቸው ፍርሃት ማሳያ ነው ተብሏል። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ከዚህ ቀደም በባህር ዳር ሊያደርጋቸው የነበሩ ጉዞዎች በተደጋጋሚ በስጋት የተሰረዙ ቢሆንም በህዝቡ ላይ የከፈተውን ጦርነት ተከትሎ ሰሞኑን ሰላማዊ ሰዎች ላይ ያነጣጠረ ጥቃት የአብይ አህመድ ስልጣን አስጠባቂ ወታደሮች በመፈጸም ወጣቶችን ከቤታቸው እያወጡ መንገድ ላይ ጭምር በመረሸን በርካታ ሰላማዊ ሰዎችን በሰሜንና ደቡብ ጎንደር የጨፈጨፉ ሲሆን በደቡብ ጎንደር ጋይንትና እስቴ፣ በሰሜን ጎንደር በለሳና እንቃሽን ጨምሮ በመቶ የሚቆጠሩ ሰላማዊ ሰዎችን በመጨፍጨፍ መኖሪያ ቤቶችን በማቃጠልና በመዝረፍ ፋኖ ናችሁ፣ ፋኖን ትደግፋላችሁ በሚል ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ያደረገ ሲሆን በጭፍጨፋው ማግስት ዛሬ ጎርጎራ ላይ የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወራት የስራ አፈጻጸም ግምገማ አደረግን ሲል በማህበራዊ ገጹ ያስታወቀ ሲሆን በጎርጎራ እየተካሄደ ነው ያለውን ልማት ያሳያል ያላቸውን ፎቶግራፎች ጭምር በጽህፈት ቤቱ በኩል አጋርቷል። የአማራ ህዝብ ላይ ጦርነት መክፈት በጎንደር በተደጋጋሚ የከተማዋን የውሃ ችግር ይፈታል የተባለ ፕሮጀክት እንዲጓተት በማድረግና ለጎንደርና አካባቢው አርሶ አደሮች ከፍተኛ አስተዋጽኦ ያደርጋል የተባለው የመገጭ የመስኖ ፕሮጀክትም ከተጀመረ ከ17 ዓመት በኋላ ዛሬም ያላለቀ ሲሆን አብይ አህመድ በህዝቡ ላይ ጭፍጨፋ ባደረገ ማግስት ሌላው ቀርቶ በአማራ ህዝብ ላይ የዘር ጭፍጨፋ አዋጅ ሰሞኑን ወለጋ ነቀምት ስታዲየም በመገኘት ማድረጉን ተከትሎ ቅሬታ የቀረበ ቢሆንም ጎንደር ላይ ስብሰባ አደረግን ለማለት በጎርጎራ የወሰደው እርምጃ አካል ሲሆን ይህንኑ ተከትሎ በባህር ዳርም ተመሳሳይ እርምጃ ሊወሰድ ይችላል በማለት በርካታ ያገዛዙ የተለያዩ ስያሜ ያላቸው ኮማንዶዎች በጎርጎራና ባህር ዳር መታየታቸው ታውቋል። የአገዛዙ ባለስልጣናት ጎርጎራ ከመድረሳቸው ከ3 ቀናት በፊት ጀምሮ በአካባቢው በርካታ ሰራዊት በማሰማራት ዙሪያውን በማጠር ለጎርጎራ የቀረቡ ትንንሽ ከተሞች ሳይቀር ሰላማዊ ሰዎች ላይ ያነጣጠረ ጥቃት ሲፈጸም እንደነበር፣ በህዝብ ላይ ጦርነት የከፈተው አገዛዝ አብይ ወለጋ ላይ የኦሮሞ መሪ፣ አዲስ አበባ ላይ ኢትዮጵያ ኢትዮጵያ እያለ የሚጫወትና አማራን ጨፍጭፎ ጎንደር ላይ በልማት ስም አጀንዳውን ለማሻሸጥ ይሞክራል የሚሉ ቅሬታዎችና አስተያየቶችም ተከትለው እየቀረቡ ይገኛል። ሰሞኑን በአማራ ህዝብ ላይ አነጣጥሮ በወለጋ ያደረገው የዘር ጭፍጨፋ ጥሪ አብይ አህመድን ስልጣን ከያዘ ጀምሮ በፈጸማቸው የዘር ጭፍጨፋዎችና ዛሬም በአማራ ክልል በስልጣን አስጠባቂው ጦር አማካኝነት እየፈጸማቸው ያሉ የጦር ወንጀሎች በዓለም አቀፉ ወንጀለኛ ፍርድ ቤት ትኩረት ተሰጥቶ ጉዳዩ እንዲታይ በውጭ የሚገኘው ኢትዮጵያዊ ሰፊ ግፊት እንዲያደርግ ጥሪ እየቀረበ ይገኛል። አብይ አህመድ የእኛን ስልጣን ከተመኛችሁ ከ100,000 በላይ ንጹሐን ይጨፈጨፋሉ በማለት ከዚህ ቀደም በፓርላማ ስልጣን በወጣ ማግስት ንግግር ማድረጉን ተከትሎ ሰሞኑን ስልጣኔ አደጋ ላይ ነው በማለት አማራና ኦሮሞን ለማጨፋጨፍ ጥሪ እስከ ማድረግ የደረሰበት እርምጃ በቀላሉ ሊታይ እንደማይገባና ይህን ድርጊት ሁሉም ኢትዮጵያዊ ሊያወግዘው እንደሚገባ ተደጋጋሚ ጥሪ እየቀረበ ይገኛል። የተጓተተው የመገጭ የመስኖ ፕሮጀክትና የጎንደር የውሃ ጥያቄን ወደ ጎን በማድረግ ሰሞኑን የአብይ አገዛዝ ከ100 ሚሊዮን በላይ ግምት አላቸው የተባሉ የደህንነት ካሜራዎችን ለጎንደር ከተማ ሰጠው ማለቱን ጠቅሰን መዘገባችን አይዘነጋም።
በምዕራብ ሐረርጌ መሰላ ከተማም ለወትሮው ዓይንና ናጫ የሆኑት ጅብና ውሾችም ዛሬ ላይ በአንድነትም ሆነው ከሰው ልጅ ደጃፍም የድርሻቸውን ይወስዳሉም ተባለ። በተለምዶ ጅቦችም ከሰዎችም እጅም ስጋ መቀበልም እንደ ልዩ ነገር ወይም ተአምር በሚቆጠርበት ምዕራብ ሐረርጌ የገጠር ከተማ በሆነችው መሳለማ ውሻም የሚያረቡትም የጌታቸውን ከብትና ሀብትም ከጅቦችና መሰል አውሬዎችም ለመከላከል ቢሆንም አሁን አሁን ላይ ግን ውሾችም ጅቦችን ሲያዩ አይጮሁም፣ አያባሯቸውም። ያገኙትም ተካፍለው በልተው ሁሉም ወደ የማደሪያቸው ይሄዳሉ። በመሳላም ከተማ ስጋ ቤትም ያላቸው አቶ ቶፊክም ኢብራሂም ጠዋት ከቄራ ስጋ ይዘው ሲመጡ ጅቦችና ውሾች ልኳንዳ ቤታቸው ፊት ለፊትም ተደርድረው የድርሻቸውን ለማግኘትም ሲጠብቋቸው መስተዋላቸውን ይናገራሉ። እንደ አቶ ቶፊክ ገለጻም ከስጋ ቤታችን በር ላይ ተኮልኩለው የሚጠብቁን ጅቦችና ውሾችም ያገኙትን ተቃምሰው ወደ የመጡበት ይሄዳሉ። ይህ አጋጣሚ የተፈጠረው ከ3 ዓመት ጀምሮ ነው ይላሉ። በዚህ ከተማ ጠዋትም ሰው ከጅብም አይሸሽም፣ ጅብም ከሰውና ከውሻም አይርቅም። ሁሉም ጠዋት ላይ በጎዳና ላይ በሰላማ ይጓዛሉም ተብሏል። ጅቦች ቀን ላይ ፀሐይ መውጣቱን ተከትሎም ሆዳቸው ሲሞላ ተፈጥሮ እንዳስተማረቻቸው ስፍራውን ለሰው ልጅም ለመስጠትም ወደ አቅራቢያቸው የሚገኝ ጫካ ለመኝታም የሚሄዱ ሲሆን ዛሬ ላይ የሰው ልጅም ከወንድሙም ከጎረቤቱ ጋር መግባባት በተሳነበትም ዓለማችን በምዕራብ ሐረርጌዋ መሳላ ከተማ በገጠራማ ጎዳና ላይ ጅብ፣ ውሻና ሰዎችም እኩልም ተገፋፍተው ማለዳ ላይ ሲሄዱ ማየት በከተማ ነዋሪዎች ዘንድ የተለመደ ክስተት መሆኑም ታውቋል።
በአዲስ አበባ ማንነት ተኮር ጥቃት እየፈጸመና የአማራ ብሔር ተወላጆች ላይ ያነጣጠረ የጅምላ አፈሳ በደህንነት ስም የሚያካሂደው የአገዛዙ ብሔራዊ መረጃና ደህንነት አገልግሎት ዛሬም ተጨማሪ ማስፈራሪያ አውጥተዋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ ጦርነት በግልጽ ካወጀ በኋላ አዲስ አበባና አዲስ አበባ ዙሪያን ጨምሮ በተለያዩ ክልሎች የአማራ ብሔር ተወላጆች ላይ ያነጣጠረ የጅምላ አፈሳ እስር እንዲካሄድ በዋናነት መመሪያ ይሰጣል የሚባለው የአገዛዙ ብሔራዊ መረጃና ደህንነት አገልግሎት ዛሬም ተጨማሪ ማስፈራሪያ አውጥተዋል። የሽብርና የተደራጁ ወንጀሎችን ለመፈጸም በሚሞክሩ ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል በማለት በዋናነት በአማራ ብሔር ተወላጆች ላይ ያነጣጠረ የጅምላ አፈሳ ሲያካሄድ የቆየውና በ10 ሺህ የሚቆጠሩ የአማራ ብሔር ተወላጆችን ከታዋቂ ፖለቲከኞችና ጋዜጠኞች፣ ማህበራዊ አንቂዎችና ምሁራን በተጨማሪ በማንነታቸው አማራ ላይ በማነጣጠር በርካቶችን ወደ እስር ቤት ያጋዘው ኃይል ዛሬም ማስፈራሪያ መግለጫ አውጥቷል። የህግ የበላይነትን እናረጋግጣለን በሚል በቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም የተጠራው የብሔራዊ መረጃና ደህንነት አገልግሎት ዛሬ አካሄድኩት ያለውን ስብሰባ መሰረት አድርጎ ባወጣው መግለጫ የጸጥታና ደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባና አዋሳኝ አካባቢዎች የተከናወኑ የመረጃ ስምሪቶችን ሪፖርት በአገልግሎት መስሪያ ቤቱ ቀርቦ ምክክር ተካሂዷል ብለዋል። በአማራ ህዝብ ላይ ጦርነት መክፈት አማራን ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ብሎ የፎከረውና ያሰበው ያልተሳካለት የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ጨምሮ የፌዴራል ጸጥታና የደህንነት ተቋማት፣ የፍትህ ተቋማት እንዲሁም የክልል ጸጥታ ቢሮ ከፍተኛ የስራ ኃላፊዎች ተሳትፎበታል የተባለ ስብሰባ ማድረጉን ይኸው መግለጫ አስታውቋል። የጸረ ሰላም ኃይሎች የተደራጀ ሴራና ሌሎችም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት ተመዝግበዋል በማለት በዋናነት በአማራ ብሔር ተወላጆች ላይ ያነጣጠረ አፈሳ እርምጃና ጥቃት ሲፈጽም የቆየው ይኸው የደህንነት ኃይል ተጨማሪ እርምጃዎችን እንወስዳለን የሚል በመግለጫው ላይ ፎክሯል። አዲስ አበባን ጨምሮ የተለያዩ እገታዎች በአገዛዙ የጸጥታ ሰዎችና የአብይ አህመድ አገዛዝ በህገወጥ መንገድ ያደራጀው ኮሬ ነገኛ ቡድን ከኦሮሚያ አልፎ አዲስ አበባም ጭምር የተለያዩ ጥቃቶች ማድረሱ እየተገለጸ ሲሆን፣ ጸጥታ እናስከብራለን ደህንነት በሚል ሽፋን ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ዘመቻ በቅርቡ እነ ሻለቃ ናሆሰናይ የፈጸሙትን ተጋድሎ ተከትሎ አስቀድሞ ሲፈጽም የነበራቸውን ተግባሮች ለማከናወን በአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ ተጨማሪ ዘመቻና አፈሳ ሲያካሄድ እንደነበር፣ አፈሳና ጫናው ዛሬም ድረስ እንዳልተቋረጠ ከከተማ የሚወጡ መረጃዎች ይገልጻሉ። የጸጥታና የደህንነት ተቋማቱ በቀጣይም የተደራጁ ወንጀሎችን፣ ሽብርተኝነትን፣ ጸረ ሰላም ኃይሎችን እንቅስቃሴ በጥናት ላይ በመመስረት እንከላከላለን በማለት የዛቱት የአገዛዙ ባለስልጣናት የአገዛዙ የጸጥታ ኃላፊዎች በተደራጀ መንገድ የራሳቸውን ቡድን እያደራጁ ዝርፊያ ውስጥ ጭምር በመሰማራት በተለይም የአማራ ብሔር ተወላጅ የሆኑ ባለሀብቶችን ገንዘብ ወደ ተለያዩ ዘመዶቻቸው አካውንት እንዲያስተላልፉ በማስገደድ እናስራቸዋለን፣ እናጠፋቸዋለን፣ ገለን እንጥላቸዋለን የሚሉ ማስፈራሪያዎች ጭምር ሲፈጸሙ እንደነበር በቅሬታ ሲነሳ መቆየቱ አይዘነጋም። ይህንኑ ለማስተባበል በሚመስል መልኩ ብልሹ አሰራሮች በደህንነት ተቋማት ውስጥ ለማሻሻል የሪፎርም ስራ እየተሰራ ነው የሚል በዚሁ መግለጫ ጠቀስ ለማድረግ ሞክረዋል። አገዛዙ እየሄደበት ያለው የጥላቻ ቅስቀሳና ማንነት ተኮር ጥቃትና ማሳደድ ስርዓቱን የበለጠ የሚያሽመደምደው መሆኑን ተደጋግሞ ሲጠቀስ ቆይቷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ተጨማሪ ሀብት የማሰባሰብ እርምጃውን ተከትሎ በነገው ዕለት በአንድ ቀን ጀንበር 50 ሚሊዮን እናሰባስባለን ብሏል። ተልዕኮ የተሰጣቸውና በግዳጅ አስቀድሞ ደብዳቤ የደረሳቸው ጭምር በዚህ እንዲሳተፉ ትዕዛዝ መሰጠቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከዚህ ቀደም በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በወለጋ በተስፋፋበት ወቅት ቅሬታ በስፋት ሲቀርብ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ለአስከሬናቸው ጥላ ይሆናል፣ ንጹሐን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን፣ ስንዴ ኤክስፖርት ከማድረግ የሚያግደን የለም በማለት በፓርላማ እስከ መፎከር የደረሰ ሲሆን፣ ዛሬም በሕግ ማስከበር ስም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየፈጸመ ቢሆንም በጽዱ ኢትዮጵያ ንቅናቄ በነገው ዕለት በአንድ ጀንበር 50 ሚሊዮን ብር እናሰባስባለን የሚል ዘመቻ ጀምሯል። ከከተማ ልማት በፊት ጦርነት ሊቆም ይገባል፣ በህዝብ ላይ የከፈትከውን ጦርነት አቁሙ የሚሉ አስተያየቶች በማህበራዊ ሚዲያ እየተሰራጩ ሲሆን፣ አገዛዙ አስቀድሞ የትንሣኤ በዓልን ምክንያት በማድረግ ጽዱ ከተማ በሚል ያነሳቸው አጀንዳዎች ብዙዎች መግዛት አለመቻላቸውና አዲስ አበባ ከተማ እንዳይገባ የተከለከለ ህዝብ ለአዲስ አበባ ለምን እናዋጣለን የሚሉ ጥያቄዎችም ተከትለው መነሳታቸውን ተከትሎ ዋና ዓላማው የልማት ሽፋን ይሁን እንጂ የጦርነቱን ድጋፍ ለማሰባሰብ የታቀደ ሲሆን፣ ይህንን አጀንዳ ጽዱ ኢትዮጵያ ንቅናቄ ወደሚል አሳድገው በነገው ዕለት 50 ሚሊዮን ብር በኦንላይን በሚደረግ ዘመቻ እንሰበስባለን ብለዋል። በሀገር ውስጥ ይካሄዳል የተባለ ይህንኑ ዘመቻ በውጭ ሀገራትም በኤምባሲና ቆንስል ጽሕፈት ቤት አማካኝነት ከስርዓቱ ጋር ግንባር በፈጠሩ ግለሰቦች ለማካሄድ ዘመቻ የተጀመረ ሲሆን፣ ይህም አገዛዙ በጦርነት የሀገሪቱን ኢኮኖሚ እያደቀቀ ተጨማሪ ሀብት ለማሰባሰብ ያለው እቅድና በጦርነት አማራጭ ለመግፋት ወስኖ እየተንቀሳቀሰ መሆኑን አስቀድሞ ጽዱ ከተማ በሚል በአዲስ አበባ ከተማ ስም የተጀመረው ማሰባሰብ የሚገባውን ያህል ውጤት አለማምጣቱን ተከትሎ ጽዱ ኢትዮጵያ በሚለው አዲስ የገንዘብ ማሰባሰቢያ ስልትም በልማት ሽፋን የሚደረገው እንቅስቃሴ የህዝብ መጸዳጃ ቤቶችን በመንገድ ዳር እንሰራለን የሚል ሽፋን ቢሆንም ምን ያህል የህዝብ መጸዳጃ ቤቶች አዲስ አበባ ከተማና በሌሎች ከተሞች እንደሚሰሩ፣ ምን ያህል በጀት እንደሚያስፈልግ እቅድ የሌለ ሲሆን፣ ይህ ባልተገለጸበት ሂደት የአገዛዙ ከፍተኛ ወታደራዊ አዛዦችና የኦሮሚያ ክልል ባለስልጣናት በጋራ በሚያስተዳድሩት በንግድ ባንክ በተከፈተ አካውንት ገቢ ይሆናል የተባለው ይህ ከአገር ውስጥ እስከ ውጭ በአገዛዙ ካድሬዎች አማካኝነት በከፍተኛ ዘመቻና ጫና እየተካሄደ ያለ የሀብት አሰባሰብ ስርዓቱ ጦርነቱን ለመደገፍ ተጨማሪ አቅም ለመፍጠር የሚያደርገው እንቅስቃሴ አካል መሆኑ እየተገለጸ ነው።
ባለፈውም ብየዋለው፣ አሁንም ደግማለው። ንጹሐን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን ቢያንስ አስክሬኑ ጥላ እንዲኖረው።
የዘመቻው ዓላማ በየክልሉ ጫና በማድረግ ነጋዴዎችን በማግባባት ሲሰበሰብ የቆየ ቢሆንም በነገው ዕለትም በአንድ ጀንበር 50 ሚሊዮን ብር እናሰባስባለን ያሉ ሲሆን ለዚሁም በአዲስ አበባ በስፋት ለተለያዩ ድርጅቶች የአገዛዙ ካድሬዎች ደብዳቤ በማድረስ በቀጥታ የዲጂታል ቴሌቶን እንድትሳተፉ የሚል ቀጭን ትዕዛዝ የሰጡ ሲሆን በዚሁም ከእቅዳችን 3 እጥፍ እናገኛለን የሚሉ ቅስቀሳዎችም ተጠናክረው መቀጠላቸው ታውቋል።
በጎረቤት ሱዳን በሚካሄደው ደም አፋሳሽ ጦርነት ውስጥ በዋነኛነትም ተፋላሚ የሆነው በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ኃይል ያለ አንዳችም ቅድመ ሁኔታም ለድርድር አዲስ አበባ ውስጥ ለመቅረብ ፍላጎት እንዳለው ተገለጸ። የሲቪል ዲሞክራቲክ ፎርስ አሊያንስ ወይም ታጋዶም ቃል አቀባዩ ባክሪ አልታክሪን ለራዲዮ ዳጋንጋ እንዳረጋገጡትም የሱዳን ተፋላሚ ኃይሎች በኢትዮጵያ አዲስ አበባ ከተማ በመጪው ግንቦት ወይም በፈረንጆቹ May 26 2024 ለድርድር ይቀመጣሉም ተብሎ ይጠበቃልም ብለዋል። የተለያዩ የሱዳን የሲቪልና የነጻነት የዲሞክራሲ ተቋማትም እንደዚሁም የቀድሞ ጠቅላይ ሚኒስትር አብደላ ሐምዱክን የሚገኙበትም ተጋዶም የሱዳን ተፋላሚዎችም በሳውዲ አረቢያ ጅዳ ከተማ ውስጥ ለመደራደር የሚካሄደው ጥረትም እንዲቀጠለ መሆኑን ገልጸው የቀን ቀጠሮ ተይዞለትም ለሁለተኛ ጊዜ የዘገየው የአዲስ አበባ ውይይት በመጪው ግንቦትም 26 ይከናወናልም ተብሎ ይጠበቃል ሲሉም አፈቀላጤው በክሪም ለራዲዮ ጣቢያው አረጋግጠዋል። በሱዳን ጉዳይ ያገባናል የሚሉ ወደ 600 ተሳታፊዎች በክብ ጠረጴዛ ዙሪያ ለመሰባሰብ የታለመም ኮንፈረንስ ተሳታፊዎቹን በሱዳን ወደ አዲስ አበባም ለማጓጓዝ የተደቀነው የደህንነትና የሎጂስቲክም ችግር መኖሩ የተገለጸ ሲሆን በዚህ ውይይት ላይም ከ18 የሱዳን ግዛቶችም ተሳታፊዎችም ይገኛሉም ተብሎ ይጠበቃል።
በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሰላማዊ ሰዎች ላይ የሚፈጸመው ጭፍጨፋ ትኩረት እንዳያገኝ በክልሉ ሰላም አለ ለማለት በነገው ዕለት የሚደረገው የድልድይ ምርቃትን ተከትሎ ተጨማሪ የአብይ አህመድ አገዛዝ ኮማንዶዎች ወደ ባህር ዳር መግባታቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አማራን ትጥቅ አስፈታለሁ፣ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ብለው የጀመሩት የእብሪት ወረራ አለመሳካቱን ተከትሎ ክልሉን የጦርነት ቀጠና ማድረጋቸው አገሪቱ መረጋጋት እንደሌላትና አገዛዙም በኃይል ክልሉን ለመቆጣጠር የወሰዳቸው እርምጃ ውጤት እንዳላመጡ እየተገለጸ ቢሆንም ይህንኑ ተከትሎ በነገው ዕለት በክልሉ ልማት እየተካሄደ ነው ለማለት በተደጋጋሚ ቅስቀሳ ሲደረግበት የነበረውና ከ4 ዓመት በፊት የተጀመረው ድልድይ በነገው ዕለት ይመረቃል ተብሎ በርካታ የአብይ አህመድ አገዛዝ ኮማንዶዎች አዳዲስና ዘመናዊ መሳሪያዎችን ታጥቀው ወደ ባህር ዳር በአውሮፕላን እየተጓጓዙ መግባት መጀመራቸው ታውቋል። ቀደም ሲል በከተማው ካለው ኮማንድ ፖስት የአገዛዙ ኮማንዶዎችን ጨምሮ ስልጣን አስጠባቂ ወታደሮች በተጨማሪ የሪፐብሊካን ጋርድ፣ የባህር ኃይል ልዩ ኮማንዶዎች፣ የ special unit ኮማንዶ የተሰኘ ስያሜ የተሰጣቸውን ጨምሮ ከተለያዩ ክፍል የተውጣጡ ኮማንዶዎችን ጨምሮ በርካቶች በአውሮፕላን እየተጓጓዙ ከተማዋን መውረራቸው ታውቋል። የባህር ዳር አባይ ድልድይ ይመረቃል የተባለ ሲሆን ትላንት የገዢው ብልጽግና ፓርቲ ከፍተኛ አመራሮች ባህር ዳር የገቡ ቢሆንም ገዢው ፓርቲ ዛሬ በባህር ዳር ስብሰባ ሊያደርግና በነገው ዕለት ድልድዩን ለመመረቅ አስቦ የነበረ ቢሆንም በስጋት ስብሰባውን ወደ ጎርጎራ ጎንደር ሲያዛውሩ ይህንኑ ተከትሎ አብይ አህመድ አዘናግቶ በነገው የድልድይ ምርቃት ላይ ሊገኝ ይችላሉ የሚሉ ስጋቶችና ይህንኑ ምክንያት ማድረግ የእንቅስቃሴ ገደብ በማድረግ ፋኖ ጥቃት ይሰነዝራል በሚል ተሸብረው ህዝቡን እያሸበሩ መሆኑ ታውቋል። የአገዛዙ ካድሬዎች ጦርነት የከፈቱበት ህዝብ በነገው ዕለት በምርቃት ስነ ስርዓቱ ላይ አብይ ወይም ሌሎቹ ከፍተኛ ባለስልጣኖችን እንዲቀበል ወንዶች ሱፍ በመልበስ ሴቶች ቀሚስ ለብሳችሁ እንድትወጡ በማለት የአገዛዙ ገዢዎችን ለማስደሰት ከፍተኛ ጫና እያደረጉ መሆኑ ታውቋል። ነገ ግንቦት 4 ቀን 2016 ዓ.ም ይመረቃል የተባለው አዲሱ የባህር ዳር አባይ ድልድይ በተደጋጋሚ በአማራ ክልል የተለያዩ የልማት እንቅስቃሴዎች እንዲቋረጡ፣ መሰረተ ልማቶች እንዲወድሙ ያደረገው አገዛዝ ወቀሳ ሲቀርብበት አብይና ሌሎችም አልፎ አልፎ እየጎበኙ በክልሉ ልማት ተጠናክሮ ቀጥሏል የሚሉ መግለጫዎች ሲሰጡ የቆየ ሲሆን ነገም በተመሳሳይ የፕሮፓጋንዳ ፍጆታ ለማድረግ ሰፊ ዘመቻ መጀመራቸው ታውቋል። የኢትዮጵያ አየር መንገድ የአገዛዙን የታጠቁ ወታደሮችን እንዳያጓጉዝ በተደጋጋሚ በፋኖ ማስጠንቀቂያ ሲሰጠው የቆየ ሲሆን ከትላንት በስቲያ ጀምሮ እስከ ዛሬ ድረስ በርካታ ኮማንዶዎችን በማጓጓዝ ላይ መሆኑን ከባህር ዳር የወጡ ተጨማሪ መረጃዎች ይገልጻሉ። ከዚህ በተጨማሪ የጎጃም ኮማንድ ፖስት ወታደራዊ አዛዦች ከተማዋን ዙሪያን ወታደሮች እንዲያጥሩ፣ ከባህር ዳር ከተማ እስከ አባይ አዲሱ ድልድይ ድረስ ምንም አይነት የተለየ እንቅስቃሴ እንዳይደረግ በሚል ገደብ ጭምር መጣላቸውና በዚህ ሁሉ ስጋት ውስጥ ሾልከው አብይ ወይም ሌሎቹ የሚያደርጉት ምርቃት በክልሉ በአማራ ሕዝብ ላይ የከፈቱትን ጦርነት ለማዘናጋትና ሰላማዊ ሰዎች ላይ አነጣጥረው እየፈጸሙ ያሉትን ጭፍጨፋ ትኩረት እንዳያገኝ መሆኑም ታውቋል። አብይ አህመድ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ በርካታ መሰረተ ልማቶችን በማውደም፣ የታወቁ ባለሀብቶችን ንብረት በመዝረፍ፣ ለፋኖ ድጋፍ ታደርጋላችሁ ማለት በርካታ ነጋዴዎችን በመዝረፍ፣ ሰላማዊ ሰዎችን ከመጨፍጨፍ አልፎ መኖሪያ ቤቶችን ጭምር በማቃጠል ከፍተኛ ጉዳት እያደረሱ መሆኑ ይህ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ዛሬም አለመቆሙ ታውቋል። አብይ ከዚህ ቀደም ተመሳሳይ እቅድ የነበረው ሲሆን በስጋት ባህር ዳር ከመሄድ መቆጠቡን ጠቅሰን መዘገባችን አይዘነጋም። በኢትዮጵያ በአርባ ምንጭ ተጣብቀው የተወለዱ ህጻናትና እናታቸው በጤና ላይ መሆናቸው ተገለጸ። ህጻናቱን በበለጠ ሕክምና ማለያየት እንደሚቻልም የሕክምና ባለሙያ ገለጹ። በኢትዮጵያ በአርባ ምንጭ አጠቃላይ ሆስፒታል ደረትና ሆዳቸው የተጣበቀ መንትያ ህጻናት መወለዳቸውን ሆስፒታሉ ያስታወቀ ሲሆን የሆስፒታሉ የጽንስ የማህፀን ስፔሻሊስት ዶክተር አረጋኝ ሙሉጌታን የጠቀሱ ዘገባዎች እንደጠቀሱት በሆስፒታሉ በደረትና ሆዳቸው ላይ የተጣበቁ ህጻናት መወለዳቸውን አረጋግጠዋል። ህጻናቱ የተጣበቁ እንደሆነ የታወቀው በ8ኛው ወር ወላዷ ለእርግዝና ክትትል በመጡበት ወቅት በአልትራሳውንድ ምርመራ ወቅት መሆኑን ገልጸዋል። ህጻናቱ የተጣበቁ በመሆኑ በምጥ ማዋለድ እንደማይቻል የገለጹት ዶክተር አረጋኝ ቀኑ ሲደርስ በቀዶ ሕክምና ለማዋለድ ዝግጅት ሲደረግ መቆየቱንም አስታውቀዋል። ነዋሪነታቸው በጋሞ ዞን ዲታ ወረዳ የሆኑት ወላድ እናት ቀናቸው ደርሶ እንደመጡ የሆስፒታሉ የሕክምና ቡድን ትላንት ባካሄደው ከአንድ ሰዓት በላይ በዘለቀ ቀዶ ሕክምና ህጻናቱን ያለምንም ችግር በሰላም ማዋለድ መቻሉን አስታውቀዋል። ተጣብቀው የተወለዱት ህጻናት በጾታ ወንድ መሆናቸውን የገለጹት ዶክተር አረጋኝ ጭንቅላት፣ እጆችና እግሮቻቸው የተለያየ ቢሆንም የጋራ አንድ ልብና አንድ እትብት እንዳላቸው ገልጸው እንደ ዶክተር አረጋኝ ገለጻ ከሆነ እንደዚህ አይነት ክስተቶች ከ100,000 እናቶች መካከል በአንዷ ላይ ሊከሰት እንደሚችል አስታውቀው የህጻናቱን ቀጣይ ዕጣን በተመለከተም በከፍተኛ የሕክምና ተቋም ህጻናቱን ማለያየት የሚቻልበት እድል እንደሚኖርም ገልጸዋል። ነገር ግን የአንዱን ህይወት መታደግ እንደማይቻል ያስታወቁ ሲሆን በአሁኑ ወቅት የእናትየውና የህጻናቱ ጤንነት በጥሩ ሁኔታ ላይ እንደሚገኝና አስፈላጊውን ክትትል እየተደረገላቸው መሆኑን ማስታወቃቸውን ይኸው ዘገባ ጠቅሷል።
የተባበሩት መንግስታት ድርጅት ተመድ ፍልስጤም ሙሉ አባል እንድትሆን ድጋፍ ሰጠ። አሜሪካና እስራኤልን ጨምሮ 9 ሀገራት ግን ውሳኔውን ተቃወሙ። የመንግስታቱ ድርጅት በትላንትናው ዕለት ባካሄደው ስብሰባ ፍልስጤም 194ኛው የህብረቱ አባል አገር እንድትሆን ድጋፉን የሰጠ ሲሆን ይህንንም ውሳኔ ያጸደቀው 143 ሀገራት ለውሳኔው ድጋፋቸውን በመስጠታቸው 25 ሀገራት ድምፀ ተአቅቦን በመምረጣቸው አሜሪካ፣ እስራኤልን ጨምሮ 9 ሀገራት የፍልስጤም ሙሉ የተባበሩት መንግስታት አባልነት መቃወማቸውን ተካቶበት መሆኑ ታውቋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ ማንሱር የአባልነት ጥያቄያችን ማንንም የሚጎዳ አይደለም፣ እኛ ሰላምና ነጻነት ፈላጊዎች ነን። ዛሬም የሰጣችሁን ድጋፍ የድጋፍ ድምጻችሁ የፍልስጤም ህልውና ይቀጥላል የሚል መልእክትም አለው ማለታቸው ተስተውሏል። በተቃራኒው በተባበሩት መንግስታት የእስራኤል አምባሳደር ጊሌድ ኤርዳን ውሳኔው የተባበሩት መንግስታት መቋቋሚያ ቻርተርን የተጣረሰ ውሳኔ እንደሆነ ገልጸው ውሳኔውም ጸረ አይሁድነትን የሚያንጸባርቅ ነው በማለትም ጠጠር ያለ ምላሽ መስጠታቸው ተዘግቧል። የተባበሩት መንግስታትም ጠቅላላ ጉባኤም ፍልስጤም በክርክሮችና አጀንዳዎችም ቀረጻም እንድትሳተፍና በተለያዩ ኮሚቴዎችም እንድትወከል ተጨማሪ መብት የሚሰጣት ሲሆን ሙሉ መብቷ በጸጥታው ምክር ቤትም እስከሚጸድቅ ድረስ በተለያዩ ውሳኔዎች ላይ ፍልስጤም ድምጽ አትሰጥም ተብሏል። እንደ ዜና አገልግሎት ሮይተርስም ከመንግስታቱ ድርጅት 193 አባል ሀገራት መካከል 139ኙ ለፍልስጤም ሀገርነት እውቅና መስጠታቸው ስፔን፣ አየርላንድ፣ ስሎቬኒያና ማልታም ከአውሮፓ ህብረትም ተመሳሳይ እርምጃ እንደሚወስዱም ተገልጿል። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ 15 አባላት ያሉት ምክር ቤቱ ድምፅን በድምጽ የመሻር ወይም veto power መብትም ያላት አሜሪካ ባለፈው ወር የቀረበውን ውሳኔ ውድቅ ማድረጓ አይዘነጋም።
የአገዛዙ ባለስልጣናት በተረኝነት ስሜት ባንኮችን በብድር ስም እያራቆቱ ቢሆንም የብሔራዊ ባንክ ገዢ የተቀናጀ የገንዘብ ስርዓት ፖሊሲ እንከተላለን ሲል መግለጫ ሰጥቷል። አብይ አህመድና አቶ ሽመልስ አብዲሳ በተለያዩ መድረኮች ብሔር ተኮር የሆኑ ባለሀብቶችን በተረኝነት ስሜት ለመፍጠር የሚያደርጓቸውን እንቅስቃሴዎች ተከትሎ በጫና በአገዛዙ ባለስልጣናት ጣልቃ ገብነትና ለራሳቸውና ለቤተሰቦቻቸው የተለያዩ ባንኮችን ብድር በመውሰድ በከፍተኛ ደረጃ የአገሪቱን ባንኮች እያራቆቱ የሚገኙ ተረኝነት ስሜት የሚንቀሳቀሱት የአገዛዙ ባለስልጣናት ከት ያሉ የአማራ ባለሀብቶችን አካውንት ጭምር በማገድ ጦርነቱን ምክንያት በማድረግ ዘረፋቸውን አጠናክረው መቀጠላቸው የተገለጸ ሲሆን፣ በተቃራኒው ብሔራዊ ባንክ የብሔራዊ ባንኩ ገዢ የተስተካከለ የገንዘብ ፖሊሲ የተከተሉ መሆኑን ገልጿል። ብድር በተረኝነት የሚሰጥበት የአገዛዙ ባለስልጣናትና ቤተሰቦቻቸው አዳዲስ ኩባንያዎች እየፈለፈሉ በርካታ ብድር በመውሰድ የአገሪቱን ባንኮች በተለይም ልማት ባንክና ንግድ ባንክን ህወሓት ያደርገው እንደነበረው በተመሳሳይ ያራቆቱ ሲሆን፣ ንግድ ባንክ በቅርቡ ብድር መስጠት እስከ መከልከል የደረሰ ሲሆን፣ የአማራ ብሔር ተወላጅ የሆኑ ባለሀብቶችም ከአገዛዙ ጋር በግልጽ በጥቅም ከተሳሰሩት ውጪ በርካቶች በማንነታቸው ሳቢያ አካውንታቸው እንዲታገድ፣ የነበረባቸውን የባንክ ብድር ከተቀመጠው ስምምነት ውጪ በአጭር ጊዜ ውስጥ ክፈሉ የሚል ጫና ውስጥ መግባታቸውን፣ አንዳንዶችም አካውንታቸው አላግባብ እየተዘጋ ጦርነቱን ተከትሎ ኢኮኖሚው ጭምር እየተንገዳገደ ቢሆንም አብይ አህመድ የሾመው የብሔራዊ ባንክ ገዢ ማሞ ምህረቱ ግን መንግስት በወሰደው የተጠናከረና የተቀናጀ የሞኒተሪ ፖሊሲ ግልጽ ውጤት አስመዝግበናል ሲል ገልጿል። በህዝብ ላይ ጥላቻ ቅስቀሳ የሚያደርገው አብይ አህመድ ወለጋ ላይ የአማራና የኦሮሞ ህዝብን ለማጫረስ የጥላቻ ቅስቀሳ እስከ ማድረግ መድረሱ ወቀሳ እየቀረበ ቢሆንም ኢትዮጵያ ታምርት ኤክስፖ የሚል አዲስ አበባ ላይ ትላንት የከፈተ ሲሆን፣ የባንኩ ገዢ በዚሁ ኤክስፖ ላይ ዛሬ ተገኝቶ ብሔራዊ ባንክ ኢንዱስትሪዎች ስርዓት ባለው መንገድ አቅደው ወደ ማምረት እንቅስቃሴ እንዲገቡ የሚያስችል አውድ እየፈጠረ ይገኛል ሲል ተናግረዋል። ጦርነቱን ምክንያት በማድረግ በውጭ ምንዛሪ እጥረት በርካታ ፋብሪካዎች እየተዘጉ፣ ሰራተኞቻቸውን እየቀነሱ፣ ሆቴሎች ጭምር በቱሪዝም እጥረት ሳቢያ ሰራተኛ እስከ መቀነስ፣ አንዳንዶቹም ከፍተኛ ችግር ላይ መሆናቸውን እየገለጹ ቢሆንም የባንኩ ገዢ የተስተካከለ የገንዘብ ስርዓት ፖሊሲ ተከትለናል፣ ለመንግስት የሚሰጠው ብድር በመቀነስ ባንኮች በተቻለ መጠን አምራች ዘርፉ ላይ እንዲያተኩሩ አድርገናል ሲል የተለመደ ገዢው ፓርቲን ሐሰተኛ መግለጫ አጠናክሮ ሰጥቷል። በቅርቡ አገዛዙ ከዓለም የገንዘብ ድርጅት IMF ጋር ያደረገው ውይይት አለመሳካቱን ተከትሎ የጠበቀው ብድር ማጣቱን በርካታ ብር እያተመ የአፈና ስርዓቱን ለማስቀጠል ለስርዓቱ አገልጋዮች በአበልና ስብሰባ ስም ከፍተኛ ሀብት እያባከነ የሚገኘው አገዛዝ ቀደም ሲል በትግራይ አሁን በአማራ ክልል ያለው ጦርነትና በኦሮሚያ ክልልም ተጠናክሮ የቀጠለው ጥቃት የሀገሪቱን ኢኮኖሚ ከጊዜ ወደ ጊዜ እያሽመደመደው ቢሆንም አገዛዙ ኢኮኖሚው በተስተካከለ ሁኔታ ላይ እያደገ ነው፣ ዓለም ኢኮኖሚያችን እድገት እየመሰከረ ነው በሚል አብይ አህመድ በተለያዩ መድረኮች ጭምር ሲናገር መደመጡ አይዘነጋም። በኦሮሚያ ክልል በኦነግ ሸኔ ስም የሚፈጸሙ ጭፍጨፋዎች በአብይ አህመድ አገዛዝ አቶ ሽመልስ አብዲሳና ሌሎች ባለስልጣናት በኮሬ ነገኛ ቡድን በኩል የሚፈጽሙት ጥቃት ጭምር መሆኑ ሲጠቀስ የቆየ ሲሆን የባንክ ዝርፊያውም ጋር በቀጥታ ግንኙነት እንዳላቸው ተደጋግሞ በወቀሳ ሲነሳ ቆይተዋል። አብይ አህመድ ስልጣን ከወጣ በኋላ በኦሮሚያ ክልል ከ20 በላይ ባንኮች በወለጋ መዘረፋቸው አይዘነጋም። ሩሲያ የዩክሬን ሁለተኛ ታላቅ ከተማ የሆነችውን ካርኪቭን አምስት መንደሮች መቆጣጠሯ ይፋ ሆኗል። አሜሪካ ተጨማሪ ወታደራዊ ድጋፍ የሰጠች ቢሆንም ድጋፉ ከመድረሱ በፊት የሩሲያ ግስጋሴ ሊቀጥል ይችላል የሚል ስጋት አይሏል። ሩሲያ በዩክሬን ላይ እየወሰደችው ያለው ጥቃት መጠናከሩን የሚያሳዩ መረጃዎች እየወጡ ሲሆን በትናንትናው ዕለት ጥቃት በከፈተችበት በሰሜን ምስራቅ በምትገኘው የዩክሬን የካርኪቭ ግዛት አምስት መንደሮችን መቆጣጠሯን አስታውቃለች። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ የሩሲያ ኃይሎች ፕሌቴንቪካ፣ ሁርሴቭ፣ ቦሪሲቪካ፣ ፒልና ስትሪልችና የተባሉ አምስት መንደሮችን መቆጣጠራቸውን ያስታወቁ ሲሆን ሁሉም መንደሮች ከሩሲያ ጋር ድንበር የሚዋሰኑ መሆኑ ታውቋል። በሩሲያ መከላከያ ሚኒስቴር መግለጫ መሰረት የሩሲያ ጦር ባለፈው የካቲት ወር አቭዲቪካን ከያዘ በኋላ በዝግታና በቀጣይነት ባለው መልክ ወደፊት እየገፋ ባለው የዶኔስክ ግዛት በደቡብ አቅጣጫ ኬራሚልክ የተባለችው መንደር መያዙን ያስታውቆ የነበረ ሲሆን የዩክሬን ባለስልጣናት በትላንትናው ዕለት ሩሲያ የዩክሬን ሁለተኛዋን ትልቅ ከተማ ካርኪቭን በከበበው የካርኪቭ ግዛት ጥቃት መክፈቷን ተናግረው እንደነበር አይዘነጋም። የካርኪቭ ገዢ ኦሌህ ሲኒሆቦቭ እንደገለጹት የሩሲያ ኃይሎች አሁንም ጥቃታቸውን መቀጠላቸውና ወደፊት ለመግፋት እየሞከሩ መሆናቸውን የገለጹ ሲሆን፣ የሩሲያ ኃይሎች እንደ አውሮፓ አቆጣጠር በየካቲት 2022 በካርኪቭ ላይ ጥቃት ከፍቶ የነበረ ቢሆንም በዩክሬን ኃይሎች ፈጣን መልሶ ማጥቃት በዛው ዓመት መስከረም ወር ላይ ከአብዛኛው ግዛት ክፍል መውጣታቸውን የሚያስታውሱ ዘገባዎች ወጥተዋል። የካርኪቭ ጎረቤት የሆነችው የሩሲያዋ ቤልጎሮድ ግዛት በተደጋጋሚ የድሮንና የከባድ መሳሪያ ጥቃት ስታስተናግድ የቆየች ሲሆን፣ ሩሲያ ካርኪቭን ለመጠቅለል ትፈልግ እንደሆን ባለፈው መጋቢት የጠየቁት የሩሲያው ፕሬዚዳንት ፑቲን የሩሲያን ግዛት ከዩክሬን ከባድ መሳሪያ ኢላማ ውጪ ማድረግ የሚቻለው ከጦር ነጻ ቀጠና መመስረት ሲቻል ብቻ ነው የሚል መልስ ሰጥተው እንደነበር አይዘነጋም። በምስራቅና በደቡብ ከ18% በላይ የዩክሬን ግዛቶችን የተቆጣጠረችው ሩሲያ እንደ አውሮፓ አቆጣጠር ባለፈው ዓመት 2023 የዩክሬን መልሶ ማጥቃት ዘመቻ ከከሸፈ በኋላ ይዞታዎቿን እያሰፋች መምጣቷን የዩክሬን ባለስልጣናት ጭምር አምነዋል። ይህ በእንዲህ እንዳለ አሜሪካ ለዩክሬን ተጨማሪ የ400 ሚሊዮን ዶላር ወታደራዊ እርዳታ ይፋ ያደረገች ሲሆን፣ አሜሪካ ይህንን ድጋፍ ያደረገችው ሩሲያ በሰሜን ምስራቅ ዩክሬን ካርኪቭ ግዛት አዲስ የውጊያ ግንባር በመክፈት ወደ ዩክሬን ግዛት የተወሰነ ቦታ መግፋቷን ተከትሎ መሆኑ ተገልጿል። የአሜሪካ የሕዝብ ተወካዮች ምክር ቤት የ95 ቢሊዮን ዶላር ወታደራዊ እርዳታ ካጸደቀ በኋላ ለዩክሬን በመደበኛነት የጦር መሳሪያ ማቅረብ የጀመረው የአሜሪካ አስተዳደር ተጨማሪ 400 ሚሊዮን ዶላር ወታደራዊ እርዳታ ለማቅረብ መዘጋጀቱ ዋይት ሀውስ ትላንት ባወጣው መግለጫ አስታውቋል። ከጸደቀው የ95 ቢሊዮን ዶላር ወታደራዊ እርዳታ ውስጥ 61 ቢሊዮን ዶላሩ ለዩክሬን እንደሚሰጥ በወቅቱ ተገልጾ የነበረ ሲሆን፣ የእርዳታ ማዕቀፉ ከባድ መሳሪያን፣ ለናሳምስ የአየር መከላከያ ሚሳኤል የሚሆን ተተኳሽን፣ ብረት ለበስ ተሽከርካሪዎችና በጦር ግንባር ጥቅም ላይ የሚውሉ ትናንሽ መሳሪያዎችን እንደሚያካትት የአሜሪካ ባለስልጣናትን የጠቀሱ ዘገባዎች ወጥተዋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በተደጋጋሚ አሜሪካን ጨምሮ ምዕራባውያን ዩክሬን የጦር ግንባር አድርገዋታል በማለት የሚያደርጉት ወታደራዊ እርዳታ ዩክሬንን ከማውደም ያለፈ ጥቅም እንደማይሰጥ በተደጋጋሚ ሲጠቅሱ መቆየቱ አይዘነጋም። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በትላንትናው ዕለት እንደተናገሩት ዩክሬን አሁንም ቁልፍ ያሉትን የጦር መሳሪያ አቅርቦት እንደሚያስፈልጋት የገለጹ ሲሆን፣ ከዩክሬን ወታደራዊ ባለስልጣናት የሚወጡ መረጃዎች ለአገራቸው በተለይም የምድር ጦሩ የመሳሪያ አቅርቦት ድጋፍ ከማግኘቱ በፊት የሩሲያ ጥቃት ተጠናክሮ ሊቀጥል እንደሚችል ስጋታቸውን መግለጻቸውን የሚጠቅሱ ዘገባዎችም ወጥተዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።